قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وهذا ይህ ይላል سد من حديد ከብረት የሆነ ምንድነው? ሰድ ነው ማለት ነው። ሰድ ማለት ምን ማለት ነው? ግንብ ነው ማለት ነው። በይነ ጀበለይን በሁለት ተራራዎች መካከል የተገነባ በናሁ ዙልቀርነይን ዙልቀርነይን የገነባው ነው ማለት ነው። ምኖች እንዳይወጡ ያእጁጅና ማእጁጅ። ፈሳረ ረድመን ዋሂዳ ራሱን የቻለ ትልቅ ምን ሆነ? ረድም ሆነ ማለት ነው። ባለፈው ረድምን ምን በማለት ፈስረና? ረድም ምን ማለት ነው? ግድብ ማለት ነው። ኸይር ረድመን ዋሂዳ يحجز هؤلاء القوم እነዚህ ህዝቦችን ምን የሚል የሚጋርድ የሆነ المفسدين في الأرض በምድር ላይ የሚያበላሹ የሆኑትን عن أذية الناس ሰው ልጆችን አዛ ከማድረግና والإفساد في الأرض በምድር ላይ ከማበላሸት የምን የሚላቸው የሚጋርዳቸውን ግንብ ሰራ ማለት ነው። فإذا جاء الوقت ያ ጊዜ የመጣ ጊዜና ይላል الذي قدر አላህ Subhanahu Wa Ta'ala የወሰነው ጊዜ ሲመጣ انهدام السد فيه ምን የሚልበት انهدام ማለት መፍረስ ማለት ነው። ያ ግንብ የሚፈርስበት አላህ የወሰነው ጊዜ ሲመጣ جعل الله مساويا للأرض ከምድር ጋር የተስተካከለ አላህ Subhanahu Wa Ta'ala ያደርጓል። وعدا لا بد منه ይህ ደግሞ መከሰቱ የማይቀር የአላህ ምንድነው ቀጠሮ ነው ይላል። فإذا انهدم ይህ ግንብ የፈረሰ ጊዜና يخرجون على الناس ወደ ሰው ልጆች ምን ይላሉ? ይወጣሉ። ወየሙጁነ ምን ይላሉ? የሙጁ ማለት ይደባለቃሉ። ወየንሲሉነ ምን ይላሉ? እየተተረተሩ ይወርዳሉ፣ እየተንደረደሩ ማለት ነው ይወርዳሉ። አይ يسرعون المشي ባካሄዳቸው በጣም ፈጠን ይላሉ። ሚን ኩል ሀደቢን ከእያንዳንዱ ሀደብ ከእያንዳንዱ ምን ተራራማ ቦታ ثم يكون النفخ ከዛ ደግሞ ንፊት ይሆናል ማለት ነው። ፊሱር በቀንድ መሰል ማለት ነው እንዲነፋ አላህ Subhanahu Wa Ta'ala ምን ይላል ይወስናል ማለት ነው። ቀሪበ ሚን ذلك ከዚህ ክስተት በቅርብ ጊዜ ውስጥ ማለት ነው ያራቀ በቅርብ ማለት ነው ይነፋ ዘንድ አላህ ውሳኔውን ያስተላልፋል። ወአመ ደሊሉ መረጃማ ሚን ሱና ከሐዲስ ففي صحيح مسلم በሰሂህ ሙስሊም የተዘገበ አለ። من حديث نواس بن سمعان ከነዋስ ብኑ ሰምዓን የተዘገበ ሐዲስ አለ። عن النبي صلى الله عليه وسلم أنه قال ነብዩ عليه الصلاة والسلام እንዲህ ብለዋል። إن الله تعالى يوحي አላህ Subhanahu Wa Ta'ala አምላካዊ መልእክቱን ያስተላልፋል። ኢላ ዒሳ ወደማ ወደ ዒሳ ማለት ነው ያስተላልፋል። ኢብኑ መርየም بعد قتلة الدجال بعد قتله الدجال ደጃልን ከገደለ በኋላ أني قد أخرجت عبادا لي ይለዋል አላህ። በእርግጥ እኔ አዎ ከኔ ባሪያዎች ማለት ነው ፍጡሮች ውስጥ በዚህ ምድር ላይ አውጥቻቸዋለሁ ይላል። በዚህ ምድር ላይ እንዲገኙ አድርጌያለሁኝ። ላ ቡደ ሊአሐድን ላ ዩዳኒ ላ ቡደ ላ ዩዳኒ ሊአሐድን አንድም ሰው መቋቋም የማይችል ላ ዩዳኒ ዩዳኒ ማለት መቋቋም ማለት ነው የማይችሉት ሊአሐድን ቢቂታሊን እነሱም መጋደል የሰው ልጅ ምንም አይችልም። የፈለገ ያክል ምን ቢኖረው ኃይል ቢኖረው እሱን መቋቋም አይችልም። ፈሐርዝ ዒባዲ ኢለ ጡር ፈሐርዝ ምን በል ጠብቅ፣ استر ማለት ነው ሸፍናቸው፣ عبادي ባሪያዎቼን ይዘህ አው ወደሚከልላቸው ቦታ ሂድ ይሏል። إلى الطور ወደ ምን ጡር ማለት ወደ ተራራ ማለት ነው አይደል? ويبعث الله يأجوج ومأجوج ከዛ አላህ Subhanahu Wa Ta'ala በምድር ላይ ያእጁጅና ማእጁጅ ምን ይላቸዋል? ይልካቸዋል። ያ ግንብ ፈርሶ ማለት ነው ውሳኔውን ሲያስተላልፍ። وهم እነሱ من كل حدب ينسلون ብለናል። فيمر أولهم على بحيرة طبرية فيشربون አዎ أولهم ከነሱ የመጀመሪያ የወጡት ማለት ነው ያልፋል። በቡሐይራ ማለት ባህር ማለት ነው፣ ተስጊር ነው። ጠበሪያ የሚባል ባህር አካባቢ ያልፋሉ። ፈየሽረቡን ይጠጣሉ፣ ማፊሃ በውስጡ ያለውን ማለት ነው ባህር። ወየሙሩ አኺሩሁም ሌላኛዎቹ ደግሞ ብሎ ይላሉ ፈየቁሉና ለቀድ ካነ ቢሃዲሂ መረተን ማ እዚህ ቦታ ላይ ውሃ ነበር ከዚህ በፊት ይላሉ። በጣም በአንዴ ማለት ነው ከብዛታቸው የተነሳ በዛ ላይ ደግሞ የመውሰድ ሁኔታቸው በጣም ማለት ነው ትንሽ ላቅ ያለ ከመሆኑ የተነሳ ማለት ነው ምን ይሉታል? ውሃውን ይጨርሱታል። ከዚህ በፊት እኮ እዚህ አካባቢ ባህር ነበር ይባላል። ለቀድ ካነ ቢሃዲሂ መረተን ማ ወዩሕሰሩ ነቢዩላህ ዒሳ ወአስሓቢህ ዒሳ ዓለይሂ ሰላምና የሱ ሐዋርያቶች ተከታዮች በአጠቃላይ ምን ይላሉ? ይታገታሉ። ይታገታሉ። ተግባባን? በቃ መንቀሳቀስ አይችሉም። እዛው ተራራ ዋሻ ውስጥ ገብተው ቁጭ ይላሉ። حتى يكون رأس ثوري لأحدهم خيرا من 100 دينار لأحدكم اليوم ዛሬ እናንተ ማለት ነው 100 ዲናር አድናቆት ሰጥታችሁ ትልቅ ቦታ እንደምትሰጡት እነሱ ዘንድ የበሬ ጭንቅላት እንደዛ ውድ የሚሆንበት ጊዜ ይመጣል አሉ። እናንተ አሁን 100 ዲናር ትልቅ ነው አይደል የምታደርጉት አሏቸው ለሰሃቦች። ነዓም ነው አይደል? እነሱ ዘንድ የበሬ ጭንቅላት እንደዚህ ውድ ይሆናል። አንድ የበሬ ጭንቅላት ቢያገኙ የሚወዱበት አጋጣሚ ይኖራል ማለት ነው። በቃ የሚላስ የሚቀመስ አይኖርም። ተግባባን? وفي حديث حذيفة رضي الله عنه عند الطبراني ويمنعهم الله من مكة والمدينة እነዚህ ፍጡሮች እንግዲህ የማይገቡበት ቦታ የለም። ከመካና ከመዲና አላህ Subhanahu Wa Ta'ala ምን ይላል? ያግታቸዋል፣ እንዳይገቡ ይከለክላቸዋል። ወበይት المقدس እንዲሁም ከበይተል መቅዲስ ማለት ነው። قال الإمام النووي رحمه الله تعالى هم من ولد آدم አንዳንዶች እንግዲህ ሰው ማያደርጓቸው ስላሉ ይሄ የተሳሳተ አመለካከት ነው። هم من ولد آدم ከአደም ልጆች ናቸው፣ ዝርያዎች ናቸው ማለት ነው። عند أكثر العلماء አብዛኛው ዑለማዎች በሄዱት አቋም ማለት ነው። وقال ابن عبد البر ይህንን በተመለከተ ኢብኑ ዓብድልበር ብሎ ይላሉ الإجماع ዑለማዎች አንድ የሆኑት አቋም ተስተላልፏል። على أنهم من ولد يافث بن نوح የናፊት ኢብኑ ኑህ ምኖች ናቸው? የያፊት ኢብኑ ኑህ ልጆች ናቸው። ዝርያ ማለት ነው። ግልጽ ነው። ያፊት ኢብኑ ኑህ የሱ ዝርያ አላቸው። وذكر العلامة السفاريني علامة السفاريني ደሞ ምን ይላሉ? ያወሳሉ። قال ابن كثير يأجوج ومأجوج طائفتان ማ የእጁጅና ወማእጁጅ ምንድናቸው? ሁለት ጭፍራ ናቸው። طائفتان من الترك ከቱርክ የሆኑ ምኖች ናቸው? ጭፍራዎች ናቸው፣ ቡድኖች ናቸው። من الترك من ذرية آدم ከአደም ምንድናቸው? ዝርያ ከቱርክ ዝርያ ነው ያላቸው ማለት ነው። وهم من ذرية نوح ابن سلالة يافث ذرية نوح የኑህ ዝርያ አለባቸው ይላሉ። من سلالة يافث أبي ترك ከማ ሱላላ ነው የተገኙት? ሱላላ ማለት አስል ማለት ነው። ግልጽ ነው። ከሱ የዘር ግንድ ነው። ሱላላ ማለት የዘር ግንድ ማለት ነው። እሺ ያፊት የያፊት የዘር ግንድ ነው የተገኙት። ያፊት ደግሞ የማን ነው? አቢ ቱርክ ነው። የቱርክ ዝርያ በአጠቃላይ የተገኘው ከማን ነው? ከያፊት ነው። ቱርኮች ማለት ነው። وقد أخبر النبي صلى الله عليه وسلم عن قرب خروجهم እነሱ እንግዲህ የራቀ አይደለም፣ የነሱ መውጣት ሩቅ አይደለም፣ ቅርብ መሆኑን ሲናገሩ وحذر منهم ከነሱም ሲያስጠነቅቁ قال عليه الصلاة والسلام ما في صحيحين عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ፉቲሐ اليوم ዛሬ ተከፍቷል አሉ። ሚን ረድሚ ያእጁጅ ወማእጁጅ የያእጁጅና ማእጁጅ ማለት ነው። ረድም ግንብ ማለት ነው። ሰዱል ዐዚም ማለት ነው። ሰዱል ዐዚም ትልቅ የሆነው ግንቡ ተከፍቷል። ሚስለ ሀዚህ አሉ የዚች አምሳያ በማለት ነብዩ ተናግረዋል ማለት ነው። وفي الصحيحين من حديث زينب بنت جحش رضي الله عنها أن رسول الله صلى الله عليه وسلم نام عندها አንድ ጊዜ ነቢ عليه الصلاة والسلام የዘንድ ተኙ ትላለች ማ ዘይነብ ቢንት ጀህሽ። ثم استيقظ ከዚያም ነብዩ ነቁ። ሙሕመረን ፊታቸው ምን ብሎ ቀልቶ፣ ወጅሁሁ ወሁወ የቁል እንዲያሉ ፊታቸው ቀልቶ ላ ኢላሃ ኢላላህ ወይሉን ሊልዓረቢ ሚን ሸሪን ቀድ ኢቅተረብ አሉ። ወየውላቸው ለአረቦች አው ከቀረበው ክፋት ማለት ነው። ፉቲሐ اليوم ምንድነው ካላችሁ ዛሬ ተከፈተ። من ردم يأجوج ومأجوج የያእጁጅና ማእጁጅ ማለት ነው ረድም ተከፈተ። مثل هذا የዚህ አምሳያ አሉ ነብዩ። ወሐለቀ በይነ እስቡዐይሂ በሁለቱ ጣታቸው መካከል ምን አሉ ነብዩ አለይሂ ሰላቱ ወሰላም እንደ ቀለበት ሰሩ። ቢማዕና እንደዚች ማለት ነው አመላከቱ። ግልጽ ነው። እንደዚች መከፈቷን አመላከቱ ማለት ነው። ተግባባን። ስለዚህ በየቀኑ እየተከፈተ ነው የመጣው ማለት ነው። ሙሉ ለሙሉ አላህ የወሰነ ጊዜ ምን ይላል ይከፈታል ማለት ነው። አንዳንድ ግን እንደው ዝም ብሎ የሚወሩትን ነገሮች ሰነድ የሌላቸው አሉ። ዝም ብሎ ይከፍቱ ይከፍቱና ኢንሻአላህ ካለ ማለታቸው የተነሳ አይከፈትም ይላሉ። ግልጽ ነው። መጨረሻ ላይ ኢንሻአላህ ሲሉ ነገን ከፍቷል ኢንሻአላህ ሲሉ ነው። ምንድነው ሁሌ ይከፍቱ ይከፍቱና ነገን ከፍቷለን ብለው ይተውታል አሉ። ግልጽ ነው። ከዛም በኋላ መጨረሻ ላይ ግን የሚከፈትላቸው ይሉ ይሉና የመጨረሻው ሊከፈትላቸው ያለ ጊዜ ኢንሻአላህ ነገን ከፍቷለን ይላሉ። ከዛ ይከፈታል ይላሉ። ይሄ ግን የመጣበት ሐዲስ የለም። ይሄን የኢንሻአላህን ከባድነት ለማስረዳት ለሰው ልጆች የተጠቀሙት ሊሆን ይችላል። ግልጽ ነው። ከዛ በዘለለ ግን ምን የለውም ሐዲስ ሰሒህ የለውም ማለት ነው። ነዐም ወአማ ሲፋቲሂም የነሱን ሲፋ በተመለከተ ምን አይነት ናቸው? ባለፈው እንዳልኳቸው አንዳንዱ ሚጢጥዬ ያደርገዋል እንደ ጣቱ ከጣቱ ያነሰ ማለት ነው። አንዳንዱ ደግሞ ከምን ከዛፍ የበለጠ ርዝመት እንዳላቸው የሚናገርበት አጋጣሚ አለ። ሲፋቸው ግን ምን ይመስላል? ዋማ ሲፋቲሂም የነሱ ሲፋማ ዋጅሳሚም አካላቸውን በተመለከተ ፈቀድ ቃለ الإمام ابن كثير ይህንን በተመለከተ ሐፊዝ ኢብን ከሲር ብለው ይላሉ ረሂመሁላህ ተዓላ ወሁም ዩሽቢሁን እነሱ ይመስላሉ አሉ። አናስ ሰዎችን ነው የሚመስሉት፣ ከአብናይ ጂንሲም ልክ እንደ ሰው ነው የሚመስሉት። ሚነ ቱርኪ ግን ኬት ነው? ከቱርክ ሰው ነው የሚመስሉት። ቱርክ ግን ሲባል እኛ አንዳንድ ጊዜ የምናውቃቸው ቱርኮች አይደሉም አሉ። ወደ ውስጥ ገባ ስትል አሁን ሀበሺ ይባላል እንጂ ሁሉም ሀበሺ አንድ አይነት መልክ አለው እንዴ? የለውም። ሀበሻ ግልጽ ነው። ወደ ደቡብ ሄደህ በጣም አስገራሚ ምናምን ሰዎችን አይተህ የምትመጣበት አጋጣሚ አለ። ግልጽ ነው አለ። አንተ የነሱ እንደ አንተ ሀበሻ ሆኖ አንተም ልሸሻቸው ትችላለህ፣ አይታወቅም። ግልጽ ነው። እነዚህም ቱርኮች ናቸው። ምን አይነት ቱርክ ከተባለ አልገተሚ የገተም ምኖች ናቸው ቱርኮች። ቱርክ ሆኖ ገተም። ይህንን ታሪክ እኔ የሆነ ጊዜ ስላየሁት ትንሽ ይገባኛል። ግልጽ ነው። ገተም ቱርኮች ማለት ነው። መልካቸው ራሱ ግልጽ ነው። ገተም ቱርኮች ማለት ነው። ገተም አልመጉል የመጉል ማለት ነው። የመጉል ምኖች ቱርክ በጣም ጨካኞች ናቸው ከቱርኮች ራሱ አሁንም ድረስ ግልጽ ነው። ጭካኔ ያለ ርህራሄ ምናምን የሚባል ነገር የለም። ሰውን ሲቀጡ ራሱ ግልጽ ነው። በማቃጠል ምናምን ነው የሰውን ዘር የሚጨርሱት። እላይ ራሱ ጭንቅላት ላይ ምናምን ይመታባል በመዶሻ ነው፣ ልክ እንደ ጣውላ ማለት ነው። በጣም ጨካኞች ነው። አሁንም አሉ እና መልካቸው ራሱ እነሱን ይመስላሉ ይባላል። ገተም የሚለው ገብታችኋል አይደል? የእነሱ ውስጥ ቱርኮች ውስጥ የሚገኙ ናቸው። ገተም ማለት ግን ለአንድ ሰው የሚሰጠው ገተም ማለት ዑጅመቱን ፊ ኑጥቅ ማለት አነጋገሩ በቃ የማይገባ ማለት ነው። ግልጽ ነው። ፈሲህ አልሆነ ማለት ነው። እንደተባለው ሐቂቀተን ይሄ ስያሜ የተሰጣቸው ከዛ አንፃር ሊሆን ይችላል። ግልጽ ነው። ፈሲህ አይደሉም ሲናገሩ የሆነ አይገባም። አሁን እንደ እሺ ምናምን የሚል ነገር የለም አንዳንድ ቋንቋ ላይ እንደዚያው ከሰው ጋር ደግሞ ምንም መግባባት የማይችል ነው። ሐታ ባለፈው ካያችሁ ስናየው ዙልቀርነይን ማለት ነው እዛ አካባቢ ያገኛቸው ሰዎች ራሱ ኡላኢከ ምንድነው? ላ የካዱን የፍቀሁነ ቀውላ አይደል ያለው? እነዛ እዛ አካባቢ ያሉት ራሱ ማለት ነው። ኸይር አልመጉል የሚባሉት እኚህ ናቸው። አሁንም የነሱ ዝርያ አለ ማለት ነው። ገብታችኋል? በጣም ጨካኞች ናቸው። በጣም አሉ። እዚህ ላይ ከነገረ አንፃር እኔ ስላየኋቸው አይረሳኝም። ግልጽ ነው። የመጉል ሰዎችን በእንትን አይቻለሁ። ግልጽ ነው። በአጋጣሚ ማለት ነው። እና አል መኽረ አል ምናቸው አለ ሙኸር ዘነቲ ዑዩኑሁም አይናቸው ምን የሆነ ነው? እንዲህ ገባ ገባ ያለ ነው። እንዲህ ወደ ውስጥ ግብት ያለ። ይሄን ተንተርሶ ነው አንዳንዶች ቻይኖች ናቸው ምናምን የሚሏችሁ። ይሄንን እያነበ በቃ ቻይናዎች ራሳቸው ይላል። ግልጽ ነው። እና እነዛ ሞጎሎችን ደግሞ ሄዶ ቢያይ ያው ትክክል እንደሆነ ያውቃል ማለት ነው። ሌላኛው ደግሞ ዙልፉ ኡኑፉሁም፣ ዙልፉ ኡኑፉ ማለት አፍንጫቸው ማለት ነው። ምን ያለ በጣም ትንንሽ ማለት ነው። አፍንጫቸው ትንንሽ ደግሞ ሰልካካ አይደለም። እዛው መኮሮኒ አፍንጫ የምትባል ግልጽ ነው። ሰጊሩል ኡኑፍ ማለት ነው። ግልጽ ነው አለ ወስቲዋ ጠረፊ ማለት ጫፉ እንዲህ ስልክክ ያለ አይደለም። እዛው እንዲህ ድፍጥጥ ያለች ነገር ትንሽ ነች። በዛ ላይ ደግሞ ምን ማለቷ ደግሞ ትንሽም ሆኖ እኮ ሰልካካ ይኖራል። የነሱ ግን ትንሽም ነው ከነጭራሹ ደግሞ ደብዛው የጠፋ ነው ማለት ነው። ምንም ሰልከክ ነገር የለውም ማለት ነው። ሌላኛው ምንድነው? አሱህቢ ሽዑሩሁም ጸጉራቸው ደግሞ ምን ያለ ነው? ወደ ወርቃማነት የተጠጋ ማለት ነው። ግልጽ ነው። ወርቃማ ጸጉር ነው። ተግባባን? ወርቃማ ማለት ነው። ወርቃማ ጸጉር ገባችሁ አይደል? የዛ አይነት ነው በማለት ተናገሩ ማለት ነው። አላ አሽካሊሂም ወአልዋኒሂም ያው በእነሱ ያለው አሽካላቸውም አልዋናቸውም የተላበሱ ናቸው እንደ ሰው ማለት ነው። ወመን ዘዐመ አነ ሚንሁም الطويل ከነሱ መካከል አለ አንዳንዱ የጠረጠረ ምን ብሎ በጣም ረጃጅም ናቸው ይላል። አለዚ ከነኽለቲ ምን ይመስላሉ ይላል አንዳንዱ ልክ የተምር ዛፍ ወይም ግንድ ማለት የተምር ግንድ ያክላሉ ይባላል። ዘንባባ ማለት ነው። አሰሑቂ በጣም ረጅም ማለት ጠዊል ማለት ነው። ረጅም የተምር ግንድ ይመስላሉ ይላል። ወአጥወል ከሱ ምን ያለ ከፍ ያለ ነው የሚያክሉ። በቃ አንተ አስበው እስቲ የምን የተምር ግንድ የሚያክል ትልቅ ማለት ነው። እንደዛም ያደርጋቸዋል። ወሚንሁም القصير ከነሱ ውስጥ ደግሞ ምን አለ አጭር ነው ብሎ ደግሞ የሚያስብ አለ። አሁን የሰዎች አስተሳሰብ ነው፣ ግልጽ ነው። እንዲህ ያሉ የሚፈርጁ አሉ። ወሚንሁም القصير الذي هو كالشيء الحقير በጣም ትንሽ የወረደ ማለት ሐቂር ማለት የወረደ ግልጽ ነው አለ የሆነ ድንክ ነው የምትል አዎ በጣም ማለት ነው የባሰበት ማለት። ወሚንሁም መን ለሁ ኡዙናኒ ከነሱ ደግሞ የሚያደርግ አለ ሰው የሚገምተው ሁለት ጆሮ አላቸው ይላል። የተገጣ ቢኢህዳሁማ በአንደኛው ጆሮአቸው ይሸፈናሉ ይላል። እነሱ ጆሮአቸው ነው የሚበልጣቸው ማለት ነው። በጣም ከማሳነሱ የተነሳ ሰውየው እኔ እንጃ አንዳንድ ጊዜ ሰው ዝም ብሎ እየተነሳ ብቻ ካርቱን ፊልም ያደርገዋል ሁኔታው። ግልጽ ነው። ጆሮ ግልጽ ነው። በጆሮአቸው ይሸፈናሉ፣ በአንደኛው ደግሞ ወየተወጣኡ ቢልኡኽራ በአንደኛው ላይ ደግሞ ይራመድበታል። እየረገጠው ምናምን ነው የሚሄደው አንደኛውን ጆሮ ማለት ነው። በአንደኛው ጆሮ ላይ ይሄድበታል፣ በአንደኛው ደግሞ ይሸፈንበታል። ምን ያክል እንግዲህ ጆሮውን ጋቢ አድርገውለታል። فقد تكلف ما لا علم له به ይሄ እያንዳንዱ እንግዲህ የሚሰጠው መላምት ማለት ነው። ዒልም እውቀት በሌለው ነገር ላይ ራሱ ምን ብሏል? እዛ ውስጥ ዘፍቋል ማለት ነው። ግልጽ ነው። እንደው ራሱን አስገድዷል። ወቃለ ማ ላ ደሊል ዐለይሂ መረጃ የሌለበትን ደግሞ ዝም ብሎ ብቻ መናገር ሆኖበታል። አርፎ መሰብሰብ ነው የሚሻለው አይደል? ተከለም بالعلم فاسكت بالحلم እንደሚባለው ማለት ነው። ወአማ ማ يحصل منهم من الأذى ያማ ከነሱ የሚገኘውን አዛ ሰዎችን እንዴት ያሰቃያሉ ካልክ ይህንን ይመስላል። والفساد في الأرض በምድር ላይ የሚያመጡትን ፈሳድ በተመለከተ ونهايتهم የነሱ ደግሞ መጨረሻ እንዴት ያበቃ ይሆን? እነዚህ ሰዎች በምን አይነት መልኩ ያልቃሉ ይሞታሉ ካል ይሄን ይመስላል። وقد دل على ذلك በዚህ ላይ አመላክቷል። الحديث ሐዲስ አመላክቷል። الذي رواه الإمام أحمد ኢማም አሕመድ ምን ያሉት የዘገቡት ማለት ነው። عن أبي سعيد الخدري رضي الله عنه قال ሰሚዕቱ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል ነብዩ ዐለይሂ ሰላቱ ወሰላምን ሰሟቸው። ዩፍተሑ የእጁጅ ወመእጁጅ ዩፍተሑ ማለት ይከፈታል ሲል ምንድነው? ለያእጁጅና ማእጁጅ ማእጁጅና ማእጁጅ ይከፈታሉ ሲል ምን ማለት ነው? ይከፈትላቸዋል ማለት ነው። እሺ ፈየኽሩጁነ ዐለ ናስ በሰው ልጆች ላይ ይወጣሉ። ከማ ቃለ ተዓላ አላህ እንዳለው ወሁም ሚን ኩሊ ሀደቢን የንሲሉን እንዳለው ፈየኽሹነ ናስ ሰው ልጆችን ይከቧቸዋል። ከዛስ በኋላ ሰው ልጆችን ልክ ሲከቧቸው በጣም በቃ የሰው ልጅ ተደናግጦ ምን ብሎ ምን ይላል? ወየንሃዝ الناس عنهم የሰው ልጆች ከነሱ ይርቃሉ ማለት ነው። ይርቃሉ፣ ሁሉም በቃ ይሸሻል ማለት ነው። ኢላ መዳኢኒሂም ወደ ከተማዎቻቸው፣ ወሑሱኒሂም ግማሹ ደግሞ ወደ ምን ወደ ምሽግ ይገባል ማለት ነው። ወየضሙነ ኢለይሂም መዋሺሂም እንስሶቻቸውን ወደ እነሱ ያስጠጋሉ። የሰው ልጅ ይዞ እንስሳውን ወዴት ይገባል? ወደ ዋሻ እንስሳውን ይዞ ነው የሚገባው። ፈየሽረቡነ ሚያህ አልአርድ ልክ እነሱ ወደ ምድር ሲመጡ በመጀመሪያ ስራቸው በምድር ላይ ያለውን ውሃ ምን ይላሉ? ይጠጣሉ። ያእጁጅና ማእጁጅ ሐታ ኢነ ባዕደሁም ለየሙሩ ቢነሃር ከፊላቸው በወንዝ እስኪያልፍ ድረስ ፈየሽረቡነ ማ ፊ ሐታ የትሩኩ የበሰን ያንን የወንዝ ውሃ ጠጥተው ደረቅ እስኪያደርጉት ድረስ በአንዴ ድርቅ። ሐታ ኢነ መን ባዕደሁም ለየሙሩ ቢዛሊከ ነህር አንዳቸው ማለት ነው በዛው በአንዱ ወንዝ አካባቢ ያልፋል። ፈየቁል ቀድ ካነ ሃሁና ማኡ መረተን የሆነ ጊዜ ውሃ ነበር የት ሄደ ይላል አንዱ ማለት ነው። ግልጽ ነው አለ። ሐታ ኢዛ ለም የብቀ ሚነ ናሲ አሐዱን ከሰዎች አንድም እስከማይቀር ድረስ ነው የሚያደርሱት ማለት ነው። ሰው ልጆችንም ይጨርሳሉ ማለት ነው። ሰው ልጆች ምን ይላሉ? ይጨርሳሉ። በልተው ነው ገለው ነው እዚህ ጋር የተጠቀሰ ነገር የለም። ተግባባን? ብቻ የሰው ልጅ የሚባል ምን ይላሉ? ይጨርሳሉ፣ ያጠፋሉ። የሰው ዘር የሚባል ኢላ አሐደ ፊ ሕስን አንድን ከምሽግ አንድ ሲቀር አው መዲነቲን አው አንድ መዲና ነው የሚቀራቸው ማለት ነው። ግልጽ ነው። እነሱ ያንንም ያው ሳያውቁት ማለት ነው። ዒሳ ያለበትን ግልጽ ነው። የኢሳ ተከታይ ያሉበት እንጂ ሁሉንም ሒስን እንዳልነበር ያደርጋሉ ማለት ነው። ቃለ ቃኢሉሁም አንዳቸው ብሎ ይላል ሃኡላኢ አህሉል አርዲ ምን ይላሉ? ከያእጁጅና ማእጁጅ ውስጥ ማለት ነው። ምን ይላሉ? ሃኡላኢ አህሉል አርድ እኚህ እንግዲህ የዘረርናቸው እንዳላጠፋናቸው የምድር ነዋሪዎች ናቸው። ቀድ ፈረግና ሚንሁም የምድር ነዋሪን በአጠቃላይ አጥፍተናል፣ ጨርሰናል። በቂ አህሉ ሰማ አሁን ወደ ሰማይ ጉዞ እናድርግ ይላል። ግልጽ ነው። የሰማይ ነዋሪዎችን ደግሞ እስቲ እንዳልነበረ እናድርጋቸው ይላሉ። ቃለ ከዛ ብሎ አሉ ነቢ አለይሂ ሰላቱ ሰላም ثم يهز ከዛም በኋላ አንዱ ያሐርካል። በጣም ቁዋ ያላቸው እኮ ናቸው ከሚባለው በላይ ግልጽ ነው። እንዲህ ምናምን እንደ ተራ የምታያቸው አይደሉም። በጣም ቁዋ ያላቸው ናቸው። እንዴት ሰማይ ደርሳሉ እንዳትል ማለት ነው። ثم يحز احدهم ከዚያም አንዱ ያንቀሳቅሳል። ግልጽ ነው። ያንቀሳቅስና አሐዱሁም ሐርበተሁ ምኑን ጦሩን ማለት ነው። ጦሩን ያንቀሳቅስና ከዛ ምን ይላል? ሐርበተሁ ثم يرمي بها الى السماء ወዴት ይወረውራል? ወደ ሰማይ ይወረውራል ማለት ነው። ፈተርጂዕ ኢለይህ ወደሱ ትመለሳለች። ምን ሆና? ሙኽተዲበተን ደመን ደምን የነከረች ሆና ማለት ነው። በደም ተለውሳ ማለት ነው። ሙኽተዲበተን ማለት ተለወን ማለት ነው። መልኩን ቀይሮ ወይም ደግሞ ምን ይባላል? ተለውሶ ማለት ነው። በምን ደም በደም ተለውሶ ሊልበላኢ ወልፊትና እቺ ደም ተለውሳ የመጣች ጦር ምንድነች? በላ እንደሚደርስባቸውና ፊትና እንደሚወድቅባቸው ለማሳየት ነው። ወበይነማ ሁም አላ ዛሊክ እንግዲህ ደም ነክሮ ጦራቸው የወረወረው ምኑ ሐርብ ምንድነው? አንካሴ ማለት ነው አይደል? የወረወረው ጦሩ ማለት ነው። ተመልሶ ላዩ ላይ ሲያልፍበት ይመለስና ምን ይከሰታል? فبينما هم على ذلك بعث الله دودا ለነዚህ እንግዲህ አስቸጋሪ በጣም ከባድ ፍጡሮች ለተባሉት አላህ ምን እንደሚልክባቸው ግን ለአላህ ወማ يعلم جنود ربك إلا هو የአላህን Subhanahu Wa Ta'ala ጁኑድ የሚያውቅ የለም ወታደር ኢላ ሁወ እሱ እንጂ ማለት ነው። ተመልከት፣ የፈለገ ያክል ብገዝ የፈለገን ያክል እንዲህ ነኝ ብትል እንዳልነበር አላህ ማድረግ በደቂቃ ውስጥ ይችላል። ዱድ ይልክባቸዋል፣ ትል ማለት ነው።
في أعناقهم የሚልክባቸው አንገታቸው ላይ አካባቢ ነው የሚልከው። እንዴት? كنغف الجراد ልክ እንደ አንበጣ نغف ማለት ነው። نغف ማለት ምን ማለት ነው? ዱድ ማለት ነው ራሱ ማለት ነው። الذي يخرج في أعناقه በአንገቱ ላይ የሚወጣው ማለት ነው። جراد አሁን ብዙ ጊዜ إبل ላይ غنم ላይ ግልጽ ነው። إبل ማለት ግመልና ምን ላይ ፍየል ላይ እንደ ፈንጣጣ ምናምን ይወጣል አይደለ? እንደ ትል ማለት ነው። ግልጽ ነው። ፈንጣጣ ነው አፍንጫ ላይ ምናምን ይወጣል። ግልጽ ነው። ግን ይሄ ትል ነው ይወጣል። يخرج في أعناقه فيصبحون موتى ምን ይሆናሉ? ሁሉም በአንድ ጊዜ ይሞታሉ፣ ያልቃሉ። በቃ በአንድ ጊዜ ይሞታሉ። لا يسمع لهم حس ሲሞቱ ደግሞ አንድም የመሞት ስሜትም ከነሱ የሚሰማ ነገር የለም። ሲሞቱ ራሱ መሞታቸው ማንም አያውቅም ማለት حس አይኖረውም። ተግባባን። فيقول المسلمون ሙስሊሞች ብለው ይላሉ ألا رجل يشتري لنا نفسه ማን ነው እስቲ ነፍሱን ዛሬ ለኛ ብሎ የሚሰዋ የሚሸጥልን ብለው ይላሉ ማለት ነው። ሙስሊሞች ነፍሱን የሚሰዋልን ማን ነው ይላሉ። فينظروا ما فعل هذا العدو እነዚህ ጠላቶች በእኛ ላይ ምን እንደሆኑ ما فعل ማለት ምን እንደደረሰባቸው ምን እንደሆኑ ሄዶ የሚያየልን ማን ነው ይላሉ። قال ብለው ይላሉ። فيتجرد رجل አንድ ሰው ራሱን አሳልፎ ይሰጣል። منهم محتسبا لنفسه ነፍሱን ተሳስቦ ማለት ነው። በቃ አጅር አገኛለሁ እኔ ለዚህ ነገር እሰዋለሁ ነፍሴን ብሎ ይሄዳል። قد وطنه በእርግጥ ወጠነሃ ና قد وطنها على أنه مقتول እሱ እኮ እንደሚገደል ነፍሱን እዛ ላይ አኑሯታል። በቃ እንደሚገደል ግን ብገደልም ነፍሴን ልሰዋ ብሎ ማለት فينزل ወደ እነሱ ይወርዳል። فيجدهم ያገኛቸዋል موتى بعضهم على بعض ከፊሉ በከፊሉ ላይ ተነባብረው ሁሉም ሞቶ ያያቸዋል። فينادي يا معشر المسلمين እናንተ የሙስሊም ስብስቦች ሆይ ብሎ ጥሪ ያደርግላቸዋል። ምክንያቱም ኢሳን የተከተሉት ሙስሊሞች ናቸው አይደለ? እንዳሉ አንድ ላይ የገቡት ምሽግ ألا أبشروا አዋጅ አብሽር አብሽር ይላቸዋል። إن الله تعالى قد كفاكم عدوكم ለጠላቶቻችሁ እኮ አላህ ተበቃችሁ ይላቸዋል። ግልጽ ነው። ምን አላችሁ? ተበቃችሁ በቃ አላህ ራሱ ማለት ነው። فيخرجون ይወጣሉ من مدائنهم ከምናቸው ከመዳኢናቸው ይወጣሉ። መዳኢን ምንድነው? ከሚኖሩበት አይደለ? እንዲሁም ደግሞ وحصونهم ከምሽጋቸው ويسرحون مواشيهم እንስሳዎቻቸውን ይዘው ገብተው ነበር አላልንም? ምሽግ እንስሶቻቸውን ምን ይሏቸዋል? ويسرحون ያሰማሯቸዋል። مواشي ما يكون لها رعي ግን ምን የሚሉበት የሚሰማሩበት የሚበሉት ምናምን የላቸውም። ኢላ لحومهم የነሱ ስጋ እንጂ በቃ ምንም የለም፣ ስጋ ብቻ ነው የነሱ ስጋ በየቦታው አለ ማለት ነው። የሞቱት ማለት ነው። መእጁጅና መእጁጅ ግን በአላህ Subhanahu Wa Ta'ala ፍቃድ فتشكر عنه يعني تمتلئ ضروعها باللبن ግት ያገታል። ምናቸው ጡታቸው ያግታል። ግልጽ ነው። ያግታል፣ ወተት ይዛል ማለት كأحسن ما تشكر عن شيء أصابته من نبات قط ከዚህ በፊት እንግዲህ አግኝታ ማታውቀው ማለት ነው። ነባት ማለት በቃይ ነገርን ማለት ነው። እንትን እንዳላለች እንትን በጣም ያግታሉ ማለት ነው። ይነታተራል ጡታቸው ማለት ነው። በጣም ምን ብሎ ወተትን ይዞ ይላል። طيب በዚህ አይነት መልኩ እዚህ ጋር እንግዲህ አሳጥሮታል። ከዚህ በተረፈ እንግዲህ ሌላ ሐዲስ ላይ አለ ጥንባቸውም ማለት ነው አንስቶ የሚሄድ አዋፋትን አላህ ይልካል። ግልጽ ነው። ልክ እንትኖች ላይ እንደላከው ማለት ነው። አስሐቡል ፊል ላይ እንደላከው ማለት ነው። አዋፋቶችን ይልካል አላህ የነሱን ጥንብ ይዞ ምን የሚሄድ ተግባባን። የነሱን ጥንብ ምንም ብሎ ለቅሞ የሚሄዱ አዋፋቶችን ይልካል ማለት ነው። ከዛ በዛ አማካይነት ጥንባቸውን ይዞ ለቅሞ ይሄዳል ማለት ነው። ተግባባን። ከዛ ይጥሉታል ማለት። ከዛ ምድርስ ምን ትሆናለች? አሁንም የቀረ አፈር አለ አይደል? ያን ደግሞ አላህ ዝናብ ምን ይልና ይልክና ምድርን ምን ይላታል? ያጥባታል።
ምድርን ያጥባታል። ግልጽ ነው። ዝናብ ዘንቦ ማለት ነው። هكذا قال الإمام ابن كثير رحمه الله تعالى وهكذا أخرجه ابن ماجه من حديث يونس ابن بكير عن محمد بن إسحاق به وهو إسناد جيد. وقد أنكر بعض الكتاب العصريين وقد أنكر إلى اللفوزة برقط أستبابلوا إلى بعض الكتاب العصريين በዘመናችን ከሚገኙ ዘመነኛ ዑለማዎች ነው፣ በዘመናችን ከሚገኙ ማለት ነው። ይሄንን ያስተባበላል ውጁደ የእጁጅ ወማእጁጅ። ለምን እንደሚያስተባብሉ ብቻ አብረን እንየው። የያእጁጅና ማእጁጅ መገኘትን እኔ በጣም ከገረመኝ መልሶች ውስጥ የፈውዛን እዚህ ጋር ገርሞኛል። ወላሂ ተዓጀብቱ ቢህ በጣም የተገረምኩበት መልስ ነው። የያእጁጅና ማእጁጅ መምጣትን ወውጁድ ሰድ፣ አረ የለም ሰድ የሚባል ሰድ ማለት ግንብ ማለት ነው። በምድር ላይ ያእጁጅና ማእጁጅ እንዳይወጡ የተገነባ ግንብ የለም አሉ። ወባዕዱሁም የቁል ብለው ይላሉ ከፊሎቹ ደግሞ ኢነ ያእጁጅ ወማእጁጅ ሁም ጀሚዑ ዱወል الكفر፣ ያእጁጅና ማእጁጅ ማለት አሁን የሚገኙ አምባገነን መንግስታቶች ካፊሮች ናቸው አሉ። ግልጽ ነው። እነማንን ይመስል? አሜሪካ፣ ሌላ ቦስኒያ፣ ማንም አውስትራሊያ፣ ግልጽ ነው። እኚህን የመሳሰሉ ሌሎችም ማለት ነው። እንደ እነ ራሽያ፣ ቦስኒያ፣ ራሽያ ቦስኒያ ማለት ነው። እኚህ ማን ናቸው ረሳሁት። ፈረንሳይ፣ ግልጽ ነው አለ። እነዚህን የመሳሰሉ ቻይኖች ይህንን የመሳሰሉት ናቸው ያእጁጅና ማእጁጅ አሉ። دول الكفر المتوفقة في الصناعة በተለይ በምን ዙሪያ ላይ በ industrial ሁኔታ ላይ በኢንዱስትሪ ዙሪያ ላይ የመጠቁ የሚባሉት አለ። ኢንዱስትሪ ደግሞ የመጠቀች ማን ቻይና አረ በኢንዱስትሪ ዙሪያ ላይ ማን እሷ የሚያክል የለም። አንተ እኮ እዚህ ሀገር ያለው ኢንዱስትሪ የት ነው ያለው? የሆነ ቦታ ላይ ምናምን ኢንዱስትሪ ያለው እዛ በየቤቱ ነው። ከዚህ ሀገር እኮ የሚሄዱ የተለያየ ወደ ቻይና የሚጓዙ ሰዎች እኮ ከቤት ነው እቃ ገዝተው የሚመጡት። ከድርጅት መስሎ ነው እንዴ? ከቤት ነው ገዝተው ይዞ የሚመጡት። የተለያየ ቤት ይሄዱና ይጠቆሙና ያን እቃ ይዞ ይመጣሉ። አንተ እዚህ ግን የምታገኘው የት ነው? ፋብሪካ ነው የምታገኘው። ግልጽ በየቤቱ አምራች አለ። በቃ እያንዳንዱ ነገር አለ። የምትገረምበት እዚህ የምትገረምበት እቃ ቤት ውስጥ ናቸው የሚሰሩ ሴቶቹ ወይ ልጆች ምናምን ነው የሚሰሩ። ግልጽ ነው። በኢንዱስትሪ ዙሪያ ላይ የመጠቁ ናቸው ማለት ነው። እኚህን የመሳሰሉ ማለት ነው። ወላ ሸከ ምንም ጥርጣሬ የለውም እና هذا ተክዚብ እና እነ ቻይናን ምናምን የመሳሰሉ እነሱ የእጁጅና ማእጁጅ ናቸው ማለት ይሄ ውሸት ነው፣ የማይሆን ነገር። لما جاء في القرآن ታዲያ አንተን ጨረሱ እንዴ? ታዲያ ቻይኖች ይኸው አጠገብ እየሄዱ አይደል እንዴ? ምን አልከኝ? እያገዙ ነው፣ እውነትም እያገዙ ነው ሐቂቀተን ስታየው። ولا شك أن هذا تكذيب لما جاء የሀገር ውስጥ ተቋራጭ መንግስት ምን መድቦ ሲሰራ የትና የት እዛ የሚያንጓትተውን እነሱ በቀናት ውስጥ የት እንደሚያደርሱት አይተሃል። ግልጽ ነው። ወላ ግን እንደዛ ስለሚሰሩ ነው ኧረ እኚህ ያእጁጅና ማእጁጅ ናቸው የሚለው መሰለኝ ሰው እንጂ። ولا شك أن هذا تكذيب لما جاء في القرآن በቁርአን ውስጥ የመጣውን የሚያስተባብል ጉዳይ ነው ይላል። وتكذيب لما صح عن رسول الله صلى الله عليه وسلم ከነብዩም በሰሂህ ሐዲስ የመጣውን ይሄ የሚጠረምስ የሆነ ጉዳይ ነው አለ። أو تأويل لما أو تأويل ይሄ ተእዊል ነው። لما به لا يحتمل ይሄንን የማይይዝን ነገር ነው ሰው በቃ የሚያስይዘው በግድ የራሱን አካሄድ ለማስረጽ ሰው ልጆች ዘንድ በሚፈልገው መልኩ ምን ይላል ይፈስራል። መጨረሻ ላይ የሚናገረው ንግግር ነው የሚገርመኝ ይበልጥ። ولا شك أن من كذب بما جاء في القرآن ቁርአን ላይ የመጣን የሚያስተባብል أو صح عن رسول الله فهو كافر ከነብዩ በሰሂህ ሐዲስ የመጣን የሚያስተባብል እሱም ካፊር ነው። وكذلك من أوله بما لا يحتمله እሱን ማለት ያንን ይይዛል ተብሎ በማይገመትን ነገር ደግሞ በግድ ጎትቶ ሊያሲዝ يحتمل ማለት የሚያጠራጥር ማለት ነው አይደል? በዛ የሚፈስር ሰው فإنه ضال እሱ ጠማማ ويخشى عليه من الكفر ይሄ ደግሞ ኩፍር ይጠረጠርለታል። ሁለቱ ልዩነት አለው። በፈለገው መልኩ ራሱ የተረጎመ ይሄ ካፊር ነው፣ ምንም ጥርጥር የለውም። ተእዊል ግን እንዲህ ሊሆን ይችላል ብሎ ማለት ነው።
እንዲህ ሊሆን ይችላል ብሎ መላምት የሚባል ነገር አለ አይደል? አቡሰጥ የሚባል የተጠቀመ ሰውም ቢሆን ጠማማ ነው። በቁርአንና በሐዲስ ላይ አቡሰጥ አለ እንዴ? የለም። መላምት የሚባል ነገር የለም ማለት። ወለይሰ ሊሃኡላኢ ሹብሃቱን የስተኒዱነ ኢለይሃ፣ ለነሱ የሚያቀርቡት እኮ ብዥታ የላቸውም፣ ማምታቻ ማለት ነው። ኢላ ቀውለሁም ንግግራቸው ምንድነው? ቆይ እስቲ ለምንድነው ያእጁጅና ማእጁጅ የለም የምትሉት? ሰድ የሚባል የለም ያላችሁት ለምንድነው ሲባሉ ኢነል አርደ ቀድ እክቱሽፈት፣ ምድር እኮ በአሁን ሰዓት ሁሏም ተዳሳለች አሉ። የሰው ልጅ ምን ብሏታል? አዳርሷታል አሉ። ኩላሃ ፈለም ዩጀድ ሊያእጁጅ ወመእጁጅ፣ ለያእጁጅና ለማእጁጅ እኮ አልተገኘም አሉ። ቦታ ያእጁጅና ማእጁጅ ያሉበት ቦታ አልተገኘም፣ እዚህ ጋር ናቸው ተብሎ ምንም አልተደረሰበትም አሉ። ወላ ሊሰድም መካኑን ፊሃ፣ አንድም በምድር ላይ የተዘጋ ምን የለም ዙልቀርነይን ዘጋው ያላችሁት ግንብ የለም፣ የተዘጋ ግንብ እኛ አላገኘንም ምድርን ጥናት ስናደርጋሉ። እነሱ በቃ ምድር እንዳለ በሰው ልጅ ምን ብላለች ተዳሳለች። ግልጽ ነው አለ ጥናት ተደርጎበታል። ያው አሁን መሳሪያም አለ ዓለም ላይ የት ምን ምን እንደሚገኝ። ወልጀዋቡ አሁን አንተ እዚህ ቁጭ ብለህ እኮ የተለያየ ቦታ ማየት ትችላለህ የፈለከውን እንደዛ ነው። ወልጀዋቡ አን ዛሊክ ለዚህ መልስ ስንሰጥ ይሄንን ይመስላል አለ። እዚህ ጋር በደንብ ደስ የሚል መልስ ነው የሰጡት። አነ ከውነ አልሙክተሽፊን አለ በአሁን ሰዓት ስለ ዓለም የሚያጠኑ ሰዎች ለም ያእሲሩ አላ ያእጁጅ ወማእጁጅ ወሰድህም፣ ማእጁጅና ያእጁጅና ማእጁጅ ላይ አላገኟቸውም። ለም ያእሲሩ ማለት እነሱ ማግኘት አልቻሉም። ሰዳቸውንም ያለ ላ የዱሉ ዛሊከ አላ አደሚ ውጁድህም፣ እነሱ የሉም የሚለውን አያስይዝም። አንተ ስላልደረስክበት የለም ማለትን አያስይዝም ማለት ይሄኔ እግር ስር ነው ያሉት። ግልጽ ነው አለ። ለአንተ ግን አልተገለጸልህም። በል የዱሉ አላ አጅዚል በሸር፣ ይሄ እንደውም የሚያሳይ የሰው ልጅ ምንም አጅዝን ማለት እውቀት እንደሌለው አጅዝ ሰነፍ መሆኑን ነው የሚያሳየዋል። አላህ በምድር ላይ ፈጥሮለት አለማግኘቱ ምድርን እንዳለ ጥናት አድርገናል ብለዋል። ማን ላይ አልደረሱም። መሲህ ደጃልን አላገኙትም አይደል? ግን አንድ ሰሐቢ ግን አይቶታል። አሁን እስቲ መሲህ ደጃል የት ነው ያለው ብለህ ብትጠይቅ ማንም አይነግርም። ተግባባን? የለም ማንም አይነግራልም። እዛ ምንድነው የሚባለው ዓለም ላይ ፔንታ ምንድነው የሚሉት ቤርሙዳው ማለት ነው አይደል? እዛ ላይ መሲህ ደጃል ያለበት ቦታ እዛ ነው ምናምን ይላሉ። አንድ ሰው እየያዘ እየጠለፈ እያስገባ ነው እሱ ይላል። ይሄ እኛ ማ ذكر ለና ግልጽ ነው፣ ለኛ አልተወሳልን ይሄ ነገር ማለት እሱ ደግሞ ምን ይሁን እኛ አናውቅም። ግልጽ ነው። ይሄን የመሳሰለ ይላሉ። በል የዱሉ አላ አጅዚል በሸር አን الኢሓጠቲ ቢመለኩቲላህ፣ በአላህ ማለት ነው ሚልክ ላይ ንብረቶች ላይ ምንም እውቀት እንደሌለው ሁሉንም ጨርሶ ማወቅ እንደማይችል አላህ መጀመሪያውን ነግሯል እኮ ስለኛ እውቀት። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ከእውቀት የተሰጣቸው የለም ትንሽን እንጂ አለ። ወቀድ የኩኑ አላሁ ሰረፈ አብሳረሁም፣ ይሆናል እኮ አላህ የሰው ልጅን እንዳያቸው አድርጓል። አጠገቡ ሆነው ማለት ነው አንተ አታያቸውም። ሰዱም እዛው ነው። የእጁጅና ማእጁጅም እዚሁ ድምጽ እያሰሙ ነው። እንዳሰማቸው እንዳታያቸው፣ ግንቡንም እንዳታይ አላህ አደረገ። አሩእየቲህም እነሱን ከማየት አው ጀዐለ አሽያአን ተምነዑ ሚነል ውሱል ኢለይሃ፣ ወይም አላህ የተለያየን ነገር አደረገ እነሱ ላይ ምን እንዳትል እንዳትደርስ ማለት ነው። ወላሁ ቃዲሩን ዐላ ኩሊ ሸይ፣ በሁሉም ነገር ለአላህ ቻይ ነው አሉ። ወኩሉ ሸይን ለሁ አጀል፣ ለሁሉም ነገር ምን አለው አለ ጊዜ አለው አለ። ደስ የሚል መልስ ከማ ቃለ ተዓላ አሉ የአላህ Subhanahu Wa Ta'ala ንግግር እንደሚጠቅሰው አሉ ወከዘበ ቢሂ ቀውሙከ ወሁወ አልሐቅ ቁል ለስቱ ዐለይኩም ቢወኪል ሊኩል ነበኢን ሙስተቀር ወሰውፈ ተዕለሙን። ወከዘበ ቢሂ ቀውሙከ፣ በቁርአን እኮ የአንተ ህዝቦች አስተባበሉ ያ ሙሐመድ ያ ነቢይላህ አለ። ስለ ቁርአን ነው የተናገረ ያለው። ወሁወ አልሐቅ ቁርአን ምን ሲሆን እውነት ሲሆን፣ ቁል ብለህ በል ያ ሙሐመድ ለስቱ ዐለይኩም ቢወኪል፣ በእናንተ ላይ እኔ ተጠባባቂ አይደለሁኝ። ግልጽ ነው። ብትክዱ ባትክዱ لكل نبأ مستقر ግን ለእያንዳንዱ ነበእ አለ። ነበእ ማለት ምንድነው? ትንግርት የሚባል ነገር ግልጽ ነው። ወይም ትንባይ፣ ይሄ የሚተነበር ትንባይ ግልጽ ነው። ትንባይ ማለት ነው። ወይም ደግሞ ዜና ወሬ ሙስተቀር አለው አለ። ሙስተቀር ማለት መርጊያ አለው ቦታ፣ ጊዜውን ጠብቆ የሚረጋበት ቦታ። ያ የተነገረው ጊዜ ያ ነገር መጥቶ አንድ ቀን የሚረጋገጥበት ምን አለ? አዎ ለትንቢቱ ሁላ መርጊያ አለው እንደሚባል ለትንቢቱ ሁላ ምን አለው? መርጊያ ጊዜ አለው አለ አላህ Subhanahu Wa Ta'ala። ወሰውፈ ተዕለሙን ወደፊት ምን ትሉታላችሁ? ታውቁታላችሁ። ወመ ለዚ አዕማ አብሳር አልአዋኢል አለ። እይ እዚህ ጋር ነው ያልኳችሁ ቅድም። ወመ ለዚ አዕማ ጥያቄ ነው የሚጠይቁት ፈውዛን። ወመ ለዚ አዕማ አብሳር አልአዋኢል ከኛ በፊት ያሉ ህዝቦችን ምንድነው ያሳወራቸው አሉ። ወአዕጀዘ ቁድራቲሂም ለነሱ ደግሞ ቁድራ እንዳይኖራቸው ያደረገው ግልጽ ነው ማን ነው አለ። አን ኩኑዚል አርድ የምድርን ኩኑዝ እንዳያገኙ ድልብ ማለት ነው። አለቲ اكتشفها المعاصرون ዛሬ ላይ ማለት ነው ዘመነኞች የሚባሉት ያገኙትን በዘመናችን ያሉት ያገኙትን በፊት ያሉ ህዝቦች ያላገኙት ለምንድን ነው አሉ። ምንን ይመስል አለ? ፔትሮል ማለት ነው አይደለ? ፔትሮል በአሁን ሰዓት ሁሉም የሚፋጅበት አረብ ዓለሞች ቁጭ ብለው ነው የሚበሉት አይደል እንዴ? ሪዝቃቸውን ከየት አደረገላቸው? ከእግራቸው ስር። በፊትም ያሉት እኮ እየተራመዱበት ነው። ፔትሮል እየተራመዱበት ነበር አይደል? ግን ማን ጊዜውን ጠብቆ ያን ነገር የሰው ልጅ ምን እንዲልበት ያደረጋል? እዚህ ጋር ያለው መልስ በጣም ነው የገረመኝ ነው። ሪዝቅ የቱ ጋር ተቀምጦላል? እግር ስር ተቀምጦላ አንተ በሌላ ነገር ትፋጃለህ። ግልጽ ነው። አሁን እኮ የሚራመዱት አረቡ ዓለም የሚራመደው እኮ በሪዝቁ ላይ ነው የሚራመደው። ግልጽ ነው አለ። አንተ ደግሞ ልፋ ተብላ ይሄኔ እኮ አንተ ስርም ይኖራል እኮ ሪዝቅ። ግልጽ ነው አለ። በቃ አላህ ሲለው ነው ሁሉም ነገር የሚሆነው። ተግባባን? ምንም በቃ አላህ ከየትኛው እንዳደረገ አታውቀውም ማለት ነው። ስለዚህ አልሙዓሲሩን ከልፔትሮል وغيره إلا أن الله جعل لذلك أجلا ووقتا ለሁሉም ነገር ምን አድርጎለታል? ጊዜና ወቅት። አንተ ቤት ውስጥ ራሱ ቤት ውስጥ ማለት ይሄ ምን ይጠቅማል ብለህ የምትለው ነገር ወይም ሐሳብ ጭንቅላት ውስጥ ድሮም ስታስበው የነበረው ነገር ማለት ነው። ይሄ ግን አይሆንም ብለህ ያልከውም የሆነ ጊዜ ላይ አላህ ያንን እንድትተገብር ያደርግህና ሪዝቅ ያደርግልሃል። ድሮም ግን ካንተ ጋር እኮ ነበረ ያ ሐሳቡ ምኑ ነበረ፣ ግን ብላ ሲል ተረዘቅ ሲል በዛ ነገር ይነግራል፣ ግዛ ያሳውቃል። ስለዚህ እያንዳንዱ ነገር አላህ ሲለው የሚሆን ነገር ነው። አሁንም እነሱ በቃ አይናቸው ስር ነው ያሉት፣ ግን አላህ ይዩት ይድረሱበት የሰው ልጅ ስላላለ በቃ አያደርገውም ማለት ነው። ሊያገኘው አይችልም ይላል። ወላሁ المستعان። ለሁሉም ነገር መታገዣ ማን ነው? አላህ ነው። ኹሩጁ ዳባ ሌላኛው ከቂያማ ምልክቶች ውስጥ ማለት ነው የዳባዋ ምን ማለት ነው? መውጣት ነው ይላል። ኹሩጁ ዳባ የእንስሳይቷ መውጣት ነው ይላል። ذكر الله خروج الدابة في قوله تعالى የዛች እንስሳ መውጣት በተመለከተ ከታላላቅ የቂያማ ምልክቶች ውስጥ እንደምትመደብ ያው እንግዲህ ሐዲስ አመላክቷል። እሷን በተመለከተ አላህ Subhanahu Wa Ta'ala በቁርአን ውስጥ ብሏል። ذكر الله خروج الدابة في قوله تعالى وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون إلى الله። وإذا وقع القول ንግግሩ ማለት ነው ምን ያለ የተረጋገጠ ጊዜ ነው። ንግግሩ የተረጋገጠ ጊዜ የሚለው የአላህ Subhanahu Wa Ta'ala ተፍሲሩ ብዙ ነው። ብዙ አይነት ዑለማዎች በተለያየም ቅጣቱ ይላሉ። ግልጽ ነው። ንግግሩ የወደቀ ጊዜና የተረጋገጠ በአጠቃላይ ብዙ ተፍሲር ስላለው በኋላ ላይ እናየዋለን። ራሱ ኪታቡ ይዞታል። ወኢዛ ወቀዐ አልቀውሉ የአላህ ንግግር የተረጋገጠ ጊዜና አለይህም በእነሱ ላይ በህዝቦቹ ላይ ማለት አኽረጅና ለሁም ዳባ ለነሱ ምን እናወጣላቸዋለን? እንስሳይቷ ትወጣለች አለ። ለነሱ እናወጣላቸዋለን። ሚነል አርድ ትከሊሙሁም ታናግራቸዋለች። የሰው ልጅ እንስሳ ነች እንግዲህ ሰው ከእንስሳ ጋር አያወራም አይደል እንዴ? ግልጽ ነው። እቺ እንስሳ ትወጣና ትከሊሙሁም ታናግራቸዋለች። አነናሰ ካኑ ቢአያቲና ላ ዩቂኑ የሰው ልጆች እንግዲህ በአላህ Subhanahu Wa Ta'ala ምን ታምር ወይም ደግሞ አንቀጻት ግልጽ ነው ምን የማያረጋግጡ መሆኗን ትናገራለች። አዎ እናንተ የአላህን Subhanahu Wa Ta'ala ትእዛዝ እየፈጸማችሁ አይደለም ብላ ትናገራለች። ከዛ ላይ እያንዳንዱ ምልክት ግንባር ግንባሩ ላይ እየጻፈችለት ትሄዳለች ማለት ነው። ግልጽ ነው። የምን ይሁን የምን፣ የምን ይሁን የምን እያንዳንዱን ማለት ነው ግንባሩ ላይ ለጥፋ ትሄዳለች ማለት ነው። ግልጽ ነው። በፊት ቀይ ሽብር የሚባለው እንደሚሰራው ማለት ነው። ግልጽ ነው። ይገደል ብሎ ከለጠፈብህ ከኋላ መጥቶ አንደኛው ይገላል አይደል? ግልጽ አለ። ሀገራችን ላይ እንዲያ ነበር። ቀይ ሽብር ከኋላ ይለጠፍብሃል፣ ከኋላ መጥቶ ይገላል። ግልጽ ነው። አንተ ሲጣልብህ ወዲያውኑ ትደነግጥና ልጥል ስትል ነው የሚገል ያኛው ከኋላ መጥቶ ልጥለው ሞክርም ይገላል። በቃ አንተ ሲጣልብህ ወይ ስትለጠፍብህ በቃ ዝም ብለህ መጠበቅ ብቻ ነው እንደምትገደል ማለት ነው። ግልጽ ነው። የዚህ እንግዲህ ደግሞ እንስሳ ነች ለአንተ የምትነግርህ። ግልጽ ነው። قال الإمام ابن كثير رحمه الله تعالى في النهاية البداية والنهاية የሚባለው ኪታባቸው ላይ ያሰፈሩት ነገር አለ። قال ابن عباس والحسن وقتادة እነዚህ እንግዲህ በተፍሲር ዙሪያ ላይ በጣም ሊቅ የሚባሉ ናቸው አይደለ? ምን ይላሉ? ኢብን አባስ ብሎ አለ፣ ሐሰን ቀታዳም ብሎ አለ። تكلمهم ማለት أي تخاطبهم ምን ትላቸዋለች? ታናግራቸዋለች። مخاطبة ورجح ابن جرير تخاطبهم ነው አለ። تخاطبهم ማለት ነው አለ مخاطبة فتقول لهم ለነሱ ትላለች أن الناس كانوا بآياتنا لا يوقنون ብላ ትነግራቸዋለች ነው። وحكاه عن علي وعطاء ይህ ነገር ተዘግቧል። حكاه ማለት አውርቶታል፣ ይህን ነገር አውግቶታል ማ አልይና አጣ ማለት ነው። አጣ አልይ እነዚህ በተፍሲር ከሰሃቦች ውስጥ አልይ አሁን ታዋቂ ነው፣ ኢብን አባስ ሌሎችም ማለት ነው እንደሚታወቁት ማለት ነው። እነ ቀታዳ ሐሰን እነዚህ ከሰሃቦች በኋላ የመጡ ናቸው፣ ግን በጣም ሊቆች ናቸው። قال ابن كثير ኢብን ከሲር ብሎ ይላል في هذا نظر እነዚህ በተጠቀሱት ዘገባዎች ሰሃቦችም ታቢዒዮችም በፈሰሩት ተፍሲር ላይ ነዘር አለ፣ ምልከታ አለ። ምንድነው የሚከተለው? መቃለ وعن ابن عباس تكلمهم ማለት تجرحهم የሚል መጥቷል። تجرحهم ማለት بمعنى تكتب على جبين الكافر በእያንዳንዱ ካፍር ግንባር ላይ ምን ትላለች? ትጽፋለች ካፍር ብላ። وعلى جبين المؤمن ሙእሚን ብላ ጽፋበት ትሄዳለች። አጻፊብኝ ምናምን ብትላት አንተ የምትችል ነገር አይደለም ማለት ነው። የለም እንደዚህ። وعنه تخاطبهم وتجرحهم እንደውም ከሱ ደግሞ የተዘገበው ምንድነው? ታናግራቸዋለችም ትጽፍባቸዋለች ሁለቱንም። وهذا القول ينتظم المذهبين ልክ ዳዕዋ እንግዲህ እንደምታደርግ ነች። ግልጽ ነው አለ። ይሄ እንግዲህ وهذا القول ينتظم المذهبين ሁለቱንም መዝሀብ አካሄዶች ስርዓት ይዞ እንዲሄድ ያደርጋል። ሁለቱንም ማስማማት ይችላል ማለቱ ነው። የትኛውንም ትጽፍባቸዋለችም ታናግራቸዋለችም የሚለውን በስርዓት እንዲሄድ ያደርገዋል ያለምንም ኺላፍ። ወሆ ቀዊዩን እሱም ቀዊይ የሆነ ንግግር ነው። ሐሰኑን ጥሩና ጃሚዑን ለሁማ የሁለቱንም ቀውል ሰብስቦ የሚይዝልን ነው አለ። ወላሁ አዕለም ሐቂቃው የሚያውቀው አላህ። وقال أيضا في تفسيره هذه الدابة ይቺ እንስሳ አለ تخرج في آخر الزمان በአኺሩ ዘማን ትወጣለች። እንደ ፈሳድ الناس የሰው ልጆች ምን ሲሉ ሲበላሹ፣ وتركهم أوامر الله የአላህን Subhanahu Wa Ta'ala ትእዛዝ ሲተው፣ وتبديلهم الدين الحق እውነተኛውን እምነት ሰው ልጆች ሲቀይሩ፣ يخرج الله لهم دابة من الأرض አላህ ከምድር ምንን ያስወጣል? እንስሳን ያወጣል ማለት ነው። قيل من مكة ተብሏል፣ ከመካ ነው የሚወጣው እንስሳው ይላል። ከመካ ነው የሚወጣው ይላል። وقيل من غيرها ከሌላም ነው የሚልም አለ። فتكلم الناس የሰው ልጆችን እንስሳ ታናግራለች። وقال القرطبي في تفسيره በተፍሲሩ እንግዲህ ቁርጡቢ ብሎ ይላል ማለት ነው። قول الله تعالى وقع القول عليهم ማለት አሁን ቅድም ይቆይ ያልኳችሁ ተፍሲሩ ይሄ ነው። اختلف في معنى وقع القول وإذا وقع عليهم القول የሚለው وإذا وقع القول عليهم የሚለው وفي الدابة ይላሉ በእንስሳዋ። فقيل ተብሏል معنى وقع القول عليهم ማለት وجب الغضب عليهم በእነሱ ላይ ቁጣው የተረጋገጠ ጊዜ የሚላል። ይህን ነው አብዛኞቹ የሚፈስሩበት። قال قتادة وقال مجاهد ሙጃሂድ ደግሞ ምን አለ? ያንን ያለው ቀታዳ ነው። ይሄን ደግሞ ሙጃሂድ ኢብኑ ጀብር ነው፣ በጣም በተፍሲር የሚታወቅ ነው። حق القول عليهم በእነሱ ላይ ንግግሩ የተረጋገጠባቸው ጊዜ ነው። بأنهم لا يؤمنون እነሱ የማያምኑ መሆናቸው ነው። وقال ابن عمر ኢብኑ ዑመር ደግሞ ብሎ ይላል وأبو سعيد الخدري رضي الله عنهم إذ لم يأمروا بالمعروف በመልካም ያላዘዙ ጊዜና وينهوا عن المنكر وجب السخط عليهم በእነሱ ላይ ቁጣው ተረጋገጠባቸው ማለት ነው፣ ወይም ግድ ሆነባቸው ማለት ነው። ቅድም መጀመሪያ ከፈሰርነው ጋር ይመሳሰላል አይደል? የተረጋገጠባቸው ጊዜ ነው ማለት። ይሄ እንግዲህ الأمر بالمعروف والنهي عن المنكر ሲተው የሰው ልጅ የአላህ ቁጣ ምን ይልበታል? ይረጋገጥበታል ማለት ነው። وقال عبد الله بن مسعود ብሎ ይላል وقع القول የንግግሩ መከሰት የተባለው يكون بموت العلماء ዑለማዎች ሲሞቱ ነው አለ ኢብኑ መስዑድ ደግሞ። وذهاب العلم የዕልም ደግሞ ምን ማለት ነው? መጓዝ መወገድ ነው። ورفع القرآن የቁርአን መነሳት ነው። قال عبد الله አብዱላህ ብሎ ይላል أكثروا አብዙ አለ تلاوة القرآن ቁርአንን ማንበብን አብዙ አለ። قبل أن يرفع ቁርአን ከመነሳቱ በፊት ቁርአንን በደንብ አድርጋችሁ ቅሩ አለ። قالوا هذه المصاحف ترفع ይሄ የምንቀራው ደግሞ ሙስሐፍም ይነሳል እንዴ አለ። ይሄ የምንቀራው የቁርአን ጽሁፍ አለ አሉና ጠየቁት። فكيف بما في صدور الرجال እንዴት ሊሆን ነው ታዲያ እሺ የሰው ልቦና ውስጥም ያለው አለ። ቁርአኑ ከተነሳ የሰው ልቦና ውስጥ እንዴት ነው አለ። قال يسرى እሱም ይወገዳል عليه ليلا በሌሊት فيصبحون منه قفرا የሰው ልጅ ሁላ ቀፍር ይሆናል፣ ባዶ ይሆናል ማለት ነው። ጽሁፉ እንደተነሳ ሁላ ምኑ ይነሳል? የሰው ልቦና ውስጥም ያለው ይነሳል። መጀመሪያ የሚነሳው ምን ላይ ያለው ነው? ጽሁፉ ሁላ ቁርአን እንዴት ይጠፋል እንዳትል፣ ቁርአን ጠቅላላ ይጠፋል። በቃ ይሄ የምታየው እትም ሁላ ይጠፋል። ከዛ ደግሞ የሰው ልቦና ውስጥ ያለው ሁላ ደግሞ ምን ይላል? በአንድ ሌሊት እሱም ባዶ ይሆናል ማለት ነው። ተግባባን? ወየንሰውነ ይረሳሉ ላ ኢላሃ ኢላላህ ወየንሰውነ ላ ኢላሃ ኢላላህ ወየቀዑነ ፊ ቀውል الጃሂልያ ወየንሰውነ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ምን ይላሉ? ይረሳሉ። ወየቀዑነ ፊ ቀውል الጃሂልያ በጃሂልያ ንግግር ውስጥ ይወድቃሉ። ወአሽዓሪሂም ግጥም ምናምን የማይማን ንግግር ነው የሚያውቁት። ወዛሊከ ሒነ የቀውል ቀውሉ ዐለይሂም ይሄ እንግዲህ ቁጣው ሲረጋገጥባቸው አላህ የተቆጣ ጊዜና ምክንያቱም ቁርአንን ይዘው አይሰሩበትም። ቁርአኑን አፍዘው ምን አይሉትም? አይሰሩበትም። ስለዚህ ቁርአኑ እንግዲህ ያፈዘው ቁርአንን አፍዘ ማሰራ ከሆነ ከልቦና ግልጽ ነው። የቁርአን እትምም ማሰሩበት ከሆነ የተከበረ ነውና አንዳንዴ አንተም የምትለው ነገር አለ አይደል? ግልጽ ነው። በአግባብ የሆነ ነገር ሰጥተው የማይጠቀም ማጠቀም ከሆነ አምጣው ለሚጠቀም ሰው ሰጣለሁ የምትለው ነገር አለ አይደል? ይሄ መጫወቻ አይደለም ትላለህ። አላህም ይሄ ጨዋታ አይደለም፣ ግልጽ ነው። ስለዚህ ማሰሩበት ከሆነ ከምድር ላይ ያነሷል። ከዛ በኋላ ማለት ነው የምድር ማብቂያ ይሆናል ማለት ነው። ثم ذكر أقوالا أخرى ከዛ ሌላ ንግግሮችን ማወሱ من معنى وقع القول عليهم وقع القول عليهم የሚለውን ተፍሲር በተመለከተ ثم قال ከዛ ብሎ አለ قلت وجميع الأقوال عند التأمل የሁሉንም ዑለማዎች ተፍሲር ስናጤን አለ ተርጂዑ ኢላ ማዕና ዋሂድ የሁሉም እስካሁን የፈሰሩት ዑለማዎች ንግግር ወደ አንድ ምን ይላል ይመለሳል አለ። والدليل عليه آخر الآية أن الناس كانوا بآياتنا لا يوقنون የማያረጋግጡ በመሆናቸው ማለትም ይሄ የሚቆጣባቸው ሰዎች ናቸው ማለት ነው። ወቁሪያ አነ ቢፈትሕ الهمزة ሀምዝ ሆኖ ፈትሐ ሆኖ ተነቧል ይላል። ያው የምናነበው እኛማ በፈትሐ ነው አይደል? Okay፣ በከስር ፈልጎ ሊሆን ይችላል እንጂ እኛ የምናነበው ራሱ በፈትሐ አይደለም። አነናሰ እኮ ነው አይደል እንዴ? የፈለገው በከስር መሰለኝ እዚህ ጋር ሙአሊፏ ቢፈትሕ ለሀምዝ ይላል። እኛማ በፈትሐ አይደል እንዴ የምናነበው? አነናስ እኮ ነው የምታነበው።
إن الناس إن الناس አይ እኛ ጋር
የት ያንተ? አዎ ያንተ ነው ትክክል። በከስር ተነቧል ነው ማለት የፈለገው እንጂ አስተካክሉት፣ ፈትህ ነው እንጂ ከስርማ ፈትሐማ ድሮም ፈትሐ ነው። وفي صحيح مسلم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ثلاث إذا خرجنا ሶስት ማለት ነው ታላላቅ ተአምራቶች ከተከሰቱ ከወጡ لا ينفع نفسا إيمانها አንዲት ነፍስ አመንኩ ብትል አይጠቅማትም። لم تكن آمنت من قبل ከዚህ በፊት ያላመነችውን አሁን አምኛለሁ ብትል ምንም አይጠቅማትም። أو كسبت في إيمانها خيرا ወይም በኢማኗ ምንም መልካምን ካልሰራች አይጠቅማትም። አንደኛው طلوع الشمس ፀሐይ ሲወጣ من مغربها ከመግቢያዋ ማለት ነው ስትወጣ ሰው ልጅ ኧረ በቃ آمنت بالله ብለህ ብትል ታዲያ ድሮንስ አሁንማ የግድን ታምናለህ አይደል? ታታምን ማ ፊርዓውን እንዳለው ማለት ነው። ምን እንዳለው? آمنت برب هارون وموسى ሲል አላህ ምን አለ? الآن وقد عصيت قبل አለ። ከዚህ በፊት አመፀ ገርገራ ጉሮሮህን ስትያዝ ነው እንደ የምታምነው አለ። ግልጽ ነው። ያን ጊዜማ ማንም ማለት ነው የሚያምነው ነገር ነው፣ የሚያስተባብልም ሰው የለም። አሁን ነው እንጂ ማመን። ወደጃል ደጃል ከወጣ በኋላም የለም። ወዳበቱል አርድ እኔ ወላሁ ተዓላ አለም ወአጀል። የቂያማ ምልክት ትልልቆቹ እንጂ ቀረ የምትለው እኮ የለም በአሁን ሰዓት። ግልጽ ነው። እነዚህ ትልልቆች እንጂ እነሱ ደግሞ መምጣት ከጀመሩ የሚያቆሙት ነገር የለም። ግልጽ ነው። እንዳልነው ባለፈው እንደምንድን ነው ብለናል። خርዝ ሲበጠስ ይሄ ሙስባህ አይደለም ሲበጠስ መሀል ላይ ያለው እንዳለ ተተልትሎ ሁሉም ይወርዳል። እንደዛ ነው ሁሉም እየተከሰቱ የሚመጣው ማለት። ወዳበቱል አርዲ ዳበቱል አርድ ከወጣችን የሰው ልጅ ቢያምን ምንም አይጠቅመውም። በቃ ምንም ያኔማ ሁሉም ያምናል። አንተ ደጃልን ወቅቱሊፈ በዑለማዎች መካከል የሐሳብ ልዩነት አለ። ፊ ተዕይን هذه الدابة እችን እንስሳ ምን አይነት ነች ብሎ አንዳንዱ ደግሞ ተጨንቆ እንስሳዋን መልክ የሚሰጣትም አለ። ወሲፈቲሃ መልኳን ምንነቷን ተዕይን ማለት እንዲህ ብሎ መለየት፣ የምትሳብ ነች፣ የምትበር ነች፣ ምናምን ነች፣ ወፍ ምናምን የተለያየ የሚያደርግ አለ። ወፍ ነው እኛ ብዙ ጊዜ የምንሰማው፣ ምን እንደሆነች ግን ተገልጿል። ወሚን አይነ ተኽሩጅ ከየት ነው የምትወጣው? اختلافا كثيرا በጣም ብዙ ኺላፍ አላቸው። كثيرا قد ذكرناه في كتاب التذكرة የሚለው ላይ አውስተናል ይላል። انتهى كلامه ንግግሩ እዚህ ጋር ተቋጭቷል ይላል። وعن حذيفة بن أسيد الغفاري رضي الله عنه قال طلع النبي صلى الله عليه وسلم علينا ነብዩ በእኛ ላይ ብቅ አሉ። ونحن نتذاكر እኛ እያወሳን እያወጋን فقال ما تذاكرون ምንድነው የምታወጉት አሉን። قالوا نذكر الساعة ሰዓቲቷን ስለ ቂያማ ነው የምናወራው አሉ። قال إنها لن تقوم حتى تروا قبلها 10 آيات ታላላቅ 10 ታምራቶችን እስክታዩ ድረስ ቂያማ አትቆምም አሉ። ወዘከረ ሚንሃ ዳባ እዛ ላይ ማለት ነው ስለ እንስሳይቷ አውርቷል ነብዩ። رواه الإمام أحمد وأبو داود الطيالسي ومسلم وأهل السنن وقال الترمذي وهذا حديث حسن صحيح. ولمسلم من حديث العلاء عن أبيه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال بادروا بالأعمال الستة በስድስት ተግባሮች ተቻኮሉ አሉ። ስድስት ተግባራቶችን ተቻኩላችሁ ስራችሁን ስሩ። طلوع الشمس ፀሐይ ከመውጣቷ በፊት من مغربها والدجال والدابة الحديث. ولمسلم أيضا من حديث قتادة عن الحسن عن زياد بن رباح عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال بادروا بالعمل ستا الدجال والدخان ودابة الأرض. دخان ያው እዚህ ተጨምሮላቸዋል ጭስ ማለት በምድር ላይ የሚነሳ ጭስ አለ አደገኛ ማለት። وقال مسلم حدثنا أبو بكر ابن أبي شيبة حدثنا محمد بن بشر عن أبي حيان عن أبي زرعة عن عبد الله بن عمرو رضي الله عنه قال حفظت من رسول الله صلى الله عليه وسلم حديثا كنبي حديثنا في جالو ይላል لم أنساه بعد ምንም ያረሳሁት ማለት ነው። سمعت رسول الله صلى الله عليه وسلم يقول إن أول الآيات እነሆ የመጀመሪያዎቹ ታላላቅ ተአምራቶች خروجا በመውጣት ዙሪያ ላይ ታላላቅ ተአምራቶች ከሚባሉት ውስጥ طلوع الشمس ነው አለ የፀሐይ መውጣት ነው من مغربها ይሄ ያልተለመደ ከመሆኑ የተነሳ ማለት ነው። ወኹሩጁ ዳባ እንዲሁም የምን መውጣት የእንስሳይቷ መውጣት አለናስ በሰው ልጆች ዱሃን እሷም በጠዋት ነው በንጋት ነው የምትወጣው በጨለማም አይደለም። ዋዩሁማ ካነት ቀብለ ሳሂበቲሃ ማናቸው እንግዲህ ማንኛውም ከተከሰተች ማለት ነው። ዋዩሁማ ካነት ቀብለ ሳሂበቲሃ ማንኛይቱም ከጓደኛይቷ ቀድማ ከተከሰተች ሁለቱ ናቸው አይደል ተአምራቶች የተባሉት? አንደኛይቷ ማለት ነው ቀድማ ከተከሰተች فالأخرى على إثرها قريبا አንደኛዋ በሷ ፋና ወዲያው ትከሰታለች። على إثرها ማለት ምን ማለት إثر በሷ ፋና ተከትላ ትከሰታለች። አንዷ ከተከሰተች ምን ማለት ነው? ተከታትለው የሚመጡ ምልክቶች ናቸው ማለት ነው። እዚህ ጋር وأيهما የሚለው ሸርጥያ ነው። እሺ ሌላ እንዳፈስሩ استفهام እንዳታደርጉት። قال ابن كثير رحمه الله تعالى أيهما ማለት ጥያቄ ነው። የትኛዎቿ ናቸው ብለን እንዳፈስር ነው። قال ابن كثير ኢብን ከሲር رحمه الله ብሎ ይላሉ أي أول الآيات የመጀመሪያው አንቀጻቶች التي ليست مألوفة ያልተለመዱ ናቸው አሉ። وإن كان الدجال ونزول عيسى عليه الصلاة والسلام من السماء قبل ذلك ከነዚህ ተአምራቶች በፊት የተከሰተ ተአምርን ቢኖር እነዚህ ደግሞ ከነዚህ የበለጡ ተአምራቶች ናቸው። ልብ በሉ፣ እዚህ ጋር ልብ በሉ። ከነዚህ በፊት ተአምር ተከስቷል። ቢነሱም ቢሆኑ እነዚህ ደግሞ ከነሱ አንፃር ምንድናቸው? በጣም ተአምር ናቸው። ለምን? ይኸው وكذلك خروج يأجوج ومأجوج ቢኖርም فكل ذلك أمور مألوفة የያእጁጅና ማእጁጅ መውጣት የደጃል መምጣት እሱም የተለመደ ነው። የተለመደ ነው። እንዴት አለ? لأنهم بشر የእጁጅና ማእጁጅም ሰው ናቸው። ደጃልም ምንድን ነው? ሰው ነው። እንደ ሰው ነው አይደል? ግን ومشاهدتهم وأمثالهم مألوفة እነሱም መመልከት የእጁጅና ማእጁጅን የሚሆን ደጃልንም መመልከት። فأما خروج الدابة የእንስሳይቷ ግን መውጣት ግን على شكل غير مألوف ከተለመደው ውጪ ነው። على غير مألوف ማለት ከተለመደው ውጪ፣ مألوف ማለት የተለመደ ማለት مألوف እንስሷ የተለመደች ነች። ደጃል ምንድነው? ሰው ነው አይደል? ያጁጅና ማእጁጅ እንስሳ ግን መታ አንተን ስታናግር እንዴት ያልተለመደ ነው። ومخاطبتها الناس አንተ ነብይ ነኝ የሚል አለ አይደል? ደጃል እኮ ሲመጣ መጀመሪያ የሚለው ምንድነው? ነብይ። ከዛ በኋላ እያለ እያለ እኮ ነው እንትኑን ያሳድገዋል እድገቱን ጌታ ነኝ ይላል። ሰው ሲደግፍ አሃ ነብይ ነኝ ሲል ሁሉም ተቀበለኝ በቃ ሞቅ ይለውና ምን ያደርጋል? በቃ አምላክ ነኝ ይላል። ግልጽ ነው። على شكل غير مألوف ومخاطبتها መናገሯ الناس ሰው ልጆችን ማናገሯ ووسمها إياه ሰው ልጆችን ደግሞ መሰየሟ ማለት ነው መግለጿ بالإيمان በኢማን والكفر አንዳንዶቹን ደግሞ በኩፍር አንተ ካፊር ነህ አንተ ሙስሊም ነህ እያለች فأمر ጉዳይ ነው خارج የወጣ عن مجاري العادات ከምን ከሰው ልጆች ከተለመዱት ክስተት የወጣ ነው። وذلك أول الآيات الأرضية በምድር ላይ የተከሰተ ልዩ ታሪክ ማለት እሱ ነው። كما أن طلوع الشمس من مغربها أول الآيات السماوية በምድር ላይ ከሚከሰት ትልቅ እዚህ ጋር ያለውን ንግግር በደንብ አጢኑት። ወደዚህ አንተ በምድር ላይ ከሚከሰቱ ትልቅ ተአምራቶች ምንድነው አለ? ያቺ እንስሳ መውጣቷ ነው። በሰማይ ላይ ከሚከሰቱ ደግሞ ትልቅ ክስተቶች ውስጥ ምን ማለት ነው አለ? የፀሐይ ከመግቢያዋ መውጣት። فإنها تطلع على خلاف عادتها المألوفة ከተለመደው ልማድ ውጪ ትወጣለች ይላል። انتهى أي انتهى كلامه ንግግሩ እዚህ ላይ ተቋጭቷል ይላል። ኢንሻአላህ ሰዓት ስለደረሰ ነገ ከሚቀጥለው እንግዲህ እናነሳለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.